የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የ2014 የመጀመሪያው ግማሽ የበጀት ዓመት የስራ አፈጻጸሙንና የሴክተር ጉባኤውን አካሂዷል። የቢሮው ኃላፊ ዶክተር ኦንጋዬ ኦዳ እንደተናገሩት የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ የዜጎችን ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ እየሰራ እንደሚገኝ አብራርተዋል።
በማህበራዊ ዘርፍ በተለይ እንደዚህ ለችግር ተጋላጭ የሆኑ የማህበረሰብ ክፍሎችን ከመደገፍ፣ በልማት ከማሳተፍ ጋር ተያይዞ በርካታ ስራዎች እየሰራን ነው ያለነው። ሌላው ደግሞ በአሰሪና ሰራተኛ ዘርፍ ደግሞ በዋናነት የስራ አካባቢዎችን ጤናማ፣ ለሰራተኛ አመቺ፣ ለውጤት የሚያበቁ ስራዎችን እንከታተላለን ማለት ነው።
በሀገሪቱ ላይ ያጋጠሙ ችግሮች፣ የዜጎች የግንዛቤ ውስንነት በዘርፉ ስኬት እንዳይመዘገብ ማነቆ ከሆኑ ጉዳዮች መካከል ተጠቃሽ መሆናቸውን ያብራሩት ዶክተር ወንጋዬ በቀጣይ ቅንጅታዊ አሰራሮችን በመዘርጋት ችግሮቹን ደረጃ በደረጃ እንፈታለን ነው ያሉትም።
Resource ጋር ያሉ ችግሮች አሉ። እነሱ እንግዲህ ከሚመለከታቸው ጋር እየሰራን ያለ ነው። የ resource እጥረት አለ ብለን ደግሞ ስራችንንም አላቆምንም። እኛ ውጭ ያሉ factor ኦች አሉ። የውስጥ ችግሮች ተወሰነ እንኳን ያው ሰዎች ነን፣ የምንሰራው ስራዎች ቢኖሩ እንኳን በአጠቃላይ ሲታይ ግን መልካም ነው። ቀጣይ የሚሻሻሉ ነገሮች አሉ። ግን ተስፋ የሚያስቆርጥ ነገር የለም። የተሻለ ነገር አለ ብዬ ነው ማምነው።
የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ የህፃናት ጉልበት ብዝበዛ አስከፊነት ላይ ግንዛቤ በመፍጠር መሻሻሎች መታየታቸውን ተጠቁመዋል። ህገወጥ የሰዎች ዝውውር የሚያስከትለውን አስከፊ ጉዳት ለህብረተሰቡ ትምህርት እየተሰጠ እንደሚገኝም በሪፖርቱ ተመላክቷል። አካል ጉዳተኞችንና የአረጋውያን ኢኮኖሚያዊና ማህበራዊ ተሳታፊነትና ተጠቃሚነት እንዲረጋገጥ እየተሰራ ቢሆንም ገና ብዙ የቤት ስራዎች እንዳሉም ተመላክቷል። አቶ ሁሴን ሁርቃቶ የደቡብ ክልል አካል ጉዳተኞች ማህበራት ህብረት ፕሬዝደንት ናቸው።
የአካል ጉዳተኞች ጉዳይ በዘላቂ የልማት ግቦች ላይ target ተደርጎ ተቀምጧል። ሰባት ግቦች አሉ። ከነዚህ 14 አመላካቾች አሉ። እነዚህን ግን ወደ መሬት ለማውረድ የተመደበ ባጀት የለም። ሌሎች መስሪያ ቤቶች አሁን ግብርና ላይ ብትሄጂ፣ ጤና ላይ ብትሄጂ፣ ትምህርት ላይ ብትሄጂ ምን አለ? የ SDG ባጀት አለ። Gender ላይ ብትሄጂ፣ ሴቶች ህጻናት፣ ወጣቶች ቢሮ ላይ ብትሄጂ gender ባጀት አለ። እዚህ ሰራተኛ ማህበራዊ ጉዳይ ላይ ስትመጪ ግን የ SDG ባጀት የለውም። ምክንያቱም disability ን SDG ግብ አድርጎ አስቀምጦ ነገር ግን ያንን ግብ ለማሳካት ባጀት አልተሰጠውም።
እሳቸው እንደሚሉት ህብረቱ ከተመሰረተ 10 ዓመታትን ያስቆጠረ መሆኑን ገልጸው ከ17 ሺህ በላይ አባላት ያሉት መሆኑን ተናግረዋል። በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የደቡብ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጫን ያለው አወቀ ሰራተኛው በማህበር የመደራጀት መብቱ እንዳይጠቀም አመራሩና አሰሪዎች ጫና እያሳደሩ ነው ብለዋል።
Challenge አለው ሰራተኛውን ለማደራጀት። ካደራጀናቸውም በኋላ ደግሞ እንደምን ብናደራጃቸው ካደራጀናቸው በኋላ ይበትኗቸዋል። አመራሮቹን ከስራ ያሰናብቷቸዋል። ከፍተኛ ጫና፣ መብትና ጥቅማቸውን አያከብሩላቸውም። ትርፍ ሰዓት አይከፍሏቸውም። የደንብ ልብስ አይገዟላቸውም። የስራ ልብስ አይገዟላቸውም። ማለት በርከት ያለ የስራ ሁኔታዎች አያሟሉም እና አንደኛው ችግር ይሄ ነው። ሌላኛው ችግር ደግሞ የኤጀንሲዎች ጉዳይ ነው። ኤጀንሲዎች ሰራተኛው ላይ በጣም ከፍተኛ ጫና ነው የሚያደርጉት። በጣም ያነሰ ደሞዝ ነው የሚከፍሏቸው። ከሚያገኙት ገቢ የሚከፍሏቸው almost 20% ኡን ወይም ደግሞ 15% ኡን ነው የሚሆነው።
እነዚህንና መሰል ችግሮችን ለመቅረፍ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ያወጣቸው መመሪያዎች እንዲተገበሩ የሁሉም ተሳትፎ ወሳኝ ነው ተብሏል።